ሁኔታ ላይ አይደለክም። ያልታሰበው ነገር ነው የተፈጠረው። በዚህ ሰዓት mind ክ እንዴት ነው ነፃ አይደለም እና ነፃ አንተን ለማድረግ ደስተኛ እንድትሆን ብቻ ነው የምፈልገው እኔ። እና ደግሞ አብርሽ፣ ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ። ያው ለዛ ነው ከአንተ ጋር በጣም መቀራረብ ፈልጋለሁ። አውቃለሁ፣ አሁን ያለበትን ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም እና አለሁልሽ የሚለኝ ከጎንሽ ጎኔ አለሁልሽ የሚለኝ ሰው እፈልጋለሁ። ለዛ ነው አብርሽ።
እኮ ጓደኛ ስትይ ምን አይነት
ጓደኛ normal ጓደኛ፣ normal ጓደኛ። አይቻልም።
እኔ እንጃ። አሁን ላይ ካሉ ጓደኞቼ ውጭ ማለት ነው። ለዛ ነው ለእኔ።
ለዛን እኮ ነው፣ ያለበትን ሁኔታ አውቃለሁ። ግን አሁን እኔ ደግሞ በምኖረው አንጻር ስራ busy ነኝ፣ ብዙ ነገር አለና ከጎኔ ደግሞ ሴት ቢያንስ በቃ normally ከሴት ጓደኛዬ ጋር የምሆነውን ነገር የወንድ ጓደኛም የሴት ጓደኛም የለኝም normal። ለዛ ነው ከጎኔ እንዳንተ አይነት ሰው እንዲኖር የፈለኩት። እና ደግሞ አንተ በጣም ጥሩ ሰው ነክ፣ ሁሉም ሰው የሚያውቀው ነገር ነው። መልካም ሰው ነክ። ለዛ ነው እንጂ ሰው ጠፍቶ አይደለም እኮ። ግን እንዴት ነው ጓደኛ ብዬ ጭንቅላቴ ላይ ያሰብኩት አይነት ሰው ስለሆንክልኝ ነው ላውራክም ለእንደዚህ አይነት ነገርም የተገፋፋሁት።
Okay, just friend ከሆነ normal ነው። እንደዛ ከሆነ ችግር የለውም። ተመልሶ
እሺ።
እና የዛሬ surprise ፈልግ ደግሞ ደስ ይለኛል።
ግን ነፃ አልሆንክም እኮ።
አይ፣ ነፃ ነኝ።
ነፃ ሁን እንጂ፣ በጣም ነፃ እንድትሆን ነው የምፈልገው። አሁንም ቢሆን።
ሳላስበው ስለመጣሁኝም ሊሆን ይችላል። ምናልባት ሳይነገር
ተደነጋግጠሃል። ይመጣሉ ይመጣሉ ጓደኞች። ከዛ ባለፈ ያው ወደ ዋናው surprise ስንገባ በመጀመሪያ ይሄ surprise ያሰብኩት ትልቁ ነገር አብርሽ፣ እኔ ለአንተ በጣም ጥሩ አመለካከት ስላለኝ ነው ይህንን ነገር ለማድረግ።
እኔ የገረመኝ ነገር ቢሆን ልጁ ከሚስቱ ጋር ተጣልቶ ለየብቻ እያለ ከሚስቱ ጋር ለመታረቅ የሚጥረውን ልጅ አንቺ ኤርሜላ የምትባይ ደግሞ መሀል ገብተሽ ስለምን መዝናናት ነው የምታወሪ? ስለምን ጓደኝነት ነው የምታወሪ? አረ ልጁን ተውት እንዴ! ልጁ ሰላም አትንሱት እንጂ በሰላም ይኑረው። ምንድን ነው አንዴ በዛ አንዴ በዚህ እያላችሁት ልጁን ጭንቅላቱን አትበጥብጡት። ምን አይነት ጉድ ነው? አንቺ ደግሞ ምን ምን እያልሹ ነው? ቆይ አንቺ በዚህ በመሀል መተሽ፣ አረ ኤልሜራ አይደብርሽም? አይደብርሽም እንዴ? ባለትዳር ወንድን እንደገና ብቻ ሌላ ሀገር ይዜ ተስናን ወይ ደግሞ አብረን እንሂድ ምን ማለት ነው ይሄ? አረ ረጋ በይ እናትዬ። ልጁ እኮ ባለትዳር ነው እንዴ! ሚስቱን ወደ ቤት ለመመለስ ደፋ ቀና ይላል ልጁ። አንቺ ደግሞ እዚህ መጥተሽ ሌላ ትኩሳት አትሁኝበት እባክሽ እንዴ! ሰው ምን ነካ? ቆይ ዘንድሮ ሰው ምን ሆኖ ነው? ሰው ምን አጋጥሞት ነው? ሰው ምን ነካ? ወይስ የሆነ prank ነገር እየሰራሽ መሆን አለ? ይሄማ prank መሆን አለብሽ መቼም really እንደዚህ አታወሪ መጥተሽ ማለት ነው እንዴ! ምን ማለት ነው ይሄ? ሲጀምር የባለ ትዳር ወንድ እንዴት ነው ሌላ ሀገር ሄዴ ተዝናን ወይ ደግሞ አብረን እንሂድ ምን ማለት ነው? አይመቸኝም እንጂ አብረን እንሂድ ነበረ። እውነትሽን ነው። አረ ትንሽ ቆም ብላችሁ አስቡ። ምን አይነት ጉድ ነው ዘንድሮ? ምን አይነት ጊዜ ላይ ነው ያለ ነው? ጓደኛ የለኝም። ጓደኛ ባይኖርሽ ታዲያ አብርሃም ምን ያርግሽ? ምን ያርግልሽ ታዲያ? እሱ እኮ ባለ ትዳር ነው፣ ራሱን የቻለ ባለ ትዳር ነው ልጁ እና ምን ያርግሽ እሱ? አረ ተረጋጊ፣ ተረጋጊ፣ የኔ እናት ተረጋጊ። እንዴ አረ በጣም ነው የሚያስጠላው። አንዳንድ ጊዜ የምታደርጉት ነገር ሁሉ መላ እየጠፋባቸው ይሄ ነው ብሎ የማይወሰን የማይነገር ነገር ነው እንዴ። በዚህ ሰዓት ልጁ በስንት ነገር ተጨናንቆ እያለ አንቺ ሌላ ትኩሳት ትሆኝበታለሽ እንዴ መጥተሽ ጓደኛ ይሁን እኔ ጓደኛ የለሽኝም እና ባይኖርሽ አብርሃም ምን ያደርግሽ? ጓደኛ አንቺ ነሽ አሁን ጓደኛ የሌለሽ። እንደው ሆን ብለሽ ልጁን ህይወት ለመበጥበጥ የመጣሽ ወይ ደግሞ prank ልታደርጊ መጥተሽ ይሆናል እንጂ አንቺ እንደዚህ በጤነኛማ አይደለም የመጣሽው አንቺ። አረ ልጁን ተውት፣ በሰላም ይኑር እንዴ! ምነው የሰው ሰላም እንደዚህ አንገበገባችሁ? እሳ ጉድፈላ። ልጁን ለቀቅ አድርጉት፣ በሰላም ይኑር።
ገና ከሚስቱ ጋር ተለያይቶ ሚስቱ ጋር ተጣልቶ ለማስተካከል ታች ላይ እያለ ልጁ የሚጨነቀው፣ አንቺ ደግሞ መጥተሽ እንደዚህ ትያለሽ እንደ? አረ ሄርሜላ ይደብራል። እውነት ለመናገር ሌላ ሰው አንቺ የአንቺ ትዳር መጥቶ ባልሽን እንደዚህ ቢል አንቺ ምን ይሰማሽ ነበር? አንቺ በቦታ ላይ ሆነሽ ብትመለከች አንቺ ምንድን ነው የሚሰማሽ? አረ አንዳንድ ጊዜ የምታደርጉትን ነገር እያስተዋላችሁ እያሰባችሁ፣ እውነት ለመናገር በጣም ነው የሚያስጠላ የሚደብረው ማለት ነው። እንዴ አስበሽ አታደርጊም እንደ የምታደርጊውን ነገር ምን ማለት ነው? ሲጀምር እንደዚህ ማለት ልጁን ለቀቅ አድርጉት፣ በሰላም ይኑር። እንዴ ምን ጉድ ነው ደግሞ? ጭንቅላቱ እርፍ ብሏል ተብሎ እንደዚህ የተባለበት ሌላ ትኩሳት ትሆንበታለች እንዴ ደግሞ መጣ። አረ ልጁን ተውት፣ በሰላም ይኑር። እናቴ ሌላ ጓደኛ ፈልጊ። ሲጀምር አንቺ ነሽ አሁን ጓደኛ የሌለሽ። አረ ጉዲን አላት ያረግሬ ሰው ልጁን ለቀቅ አድርጉት፣ በሰላም ይኑር ልጁ ማለት ነው። እንዴ ምን አይነት ተአምር ነው? ተአምር እኮ ነው። ሰማ መስከረም አይጠፋም የሚባል እውነት ነው። ተአምር ነው ወይ? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ ወይ ነው ያለው። እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ይቀላቀሉላችኋለሁ። እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ ይጠብቀን። ሰላም ለሀገራችን። እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ፈጣሪ እየተመሰገነ ይሁን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። ውድ ቤተሰቦቼ መቼም በየጊዜው አዲስ ነገር ተአምር ነው የሚሰማ ማለት ነው። እንግዲህ ትናንትና ሄርሜላ አብርሽን surprise አደርጋለሁ አለች። የምን surprise ነው የምታደርገው? ይሄ በጣም የሚገርም ነው። ሌላ ሄደ ሌላ ሀገር ሄደ ታስናነ ሚስቱን ትቶ። እኔ እኮ ስራ ነበረኝ እንጂ ቢመችኝ ኖሮ አብረን እንሄድ ነበር። አረ ጉድ ነው! ምን ማለት ነው? አረ ጉድ ነው ይሄ ምን ማለት ነው እንዴ? ከሚስቱ ጋር ተጣልቶ ሚስቱን ወደ ቤት ለመመለስ ታች ላይ እያለ መከራውን የሚበላ ልጅ፣ በጭንቀት ሊፈነዳ የደረሰው ልጅ እዚህ መታ ጓደኛ ሁነኝ፣ አንዴ ደግሞ ሌላ ሀገር ወጪ ችዬሃለሁ ሄደ ተዝናና። ምነው አብርሃም ተቸግሯል ብሎሻል እንዴ? አይደለም እሱ ለራሱ ለሌላ ሰውም ይሆናል። ሲጀምር አንቺ በዚህ መሀል ገብተሽ የሰው ትዳር ውስጥ ገብተሽ አንድ ጓደኛ ሁነኝ፣ አንድ ሌላ ሀገር ሄደህ ተዝናን ወይ ደግሞ ከተመቸኝ አብረን እንሂድ ምን ማለት ነው? በፈጣሪ አረ ሄርሜላ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? የኔ እናት ወደ ቀልብሽ ተመለሽ እንጂ ልጅ እኮ ባለትዳር ነው። እንደው እንድገባሽ ብሎ እኮ እጁን አንስቶ እኮ አፉ ላይ ያደረገ ቀለበቱን እንዲታይ ማለት ነው። ገብቶሻል አይደለ? እንግዲህ እያልገባሽ ከሆነ እንዲገባሽ ማለት ነው። በጣም ነው የሚያስጠላ እውነት ለመናገር ያደረግሽው ነገር ማለት ነው። በጣም ከአቅሙ በላይ ሲሆነው ነው እሱ ራሱ የተቀመጥሽበት ቦታ ትቶሽ የሄደ ማለት ነው። በጣም የወረደ ሀሳብ ነው ያመጣሽው። የሚያስጠላ ነገር ነው ያደረግሽው ማለት ነው። ሲጀምር ልጁ በዚህ ሰዓት ሰላም የሚፈልገው መረጋጋትን የሚፈልገው ፍቅር የሚፈልግ ሰው ነው እንጂ ያንቺ ሌላ ሀገር ሂዶ መስናናት ሌላ ጓደኛ የሚፈልግበት ሰዓት ላይ አይደለም ያለው። ገብቶሻል አይደለ? የሚገባሽ ከሆነ ማለት ነው። እባክሽ ልጁን ተዩ፣ በሰላም ይኖር ማለት ነው። በሰላም ወደ ራሱ ይመለስ፣ ይረጋጋ ልጁ ማለት ነው። በጣም ኃይለኛ ጭንቀት ውስጥ እንዳለው ያስታውቃል። ልጁ ራሱ ፊቱ ራሱ ቢጥብጥ ብለዋል። ጭንቀት በነገራችን ላይ እኮ ፊት ያሳብጣል ማለት ነው። እና ለቀቅ አድርጊ የኔ እናት፣ ልጁ በሰላም ይኑር። እንግዲህ ፈጣሪ ከፈቀደ ከሚስቱ ጋርም አንድ ላይ ይመለሳል ብዬ ተስፋ አደርጋለሁ። እባክሽ አንቺ ደግሞ እዚህ መሀል ገብተሽ ሌላ ትኩሳት አትሁኝባቸው፣ ውጭላቸው። እንዴ ምን ሆነሻል? የሰው ትዳር መሀል ገብቶ እንደዚህ ማቡካት ምን አመጣ? እስቲ ቆይ ምን አስበሽ ነው የመጣሽው አንቺ ራስሽ? ወይስ ደግሞ አንቺ ሌላ ታሪኮ አለብሽ የእነሱን ህይወት መበጥበጥ? ኧረ ተው እባካችሁ እንዴ ልጆቹን ለቀቅ አድርጉት፣ በሰላም ይኑሩ። ምንድን ነው አንዷ በግራ አንዷ በቀኝ አንዱ ከኋላ አንዷ ከፊት እየመጣችሁ የሰው ትዳር በአንድ ቂጥ በአንድ እግር የምታቆሙት? ኧረ ተውት። እውነት ለመናገር በጣም ነው የሚያስጠላ። ማሩም ሲበዛ ይመራል ትላለች እናቴ። በጣም ነው የሚያስጠላ። እያደረጋችሁ ያሉት ስራ በጣም ነው የሚያስጠላ ማለት ነው። በጣም የሚያስጠላና የሚቀፍ ነገር ነው እያደረጋችሁ ያለው ማለት ነው። ሲጀምር ይሄ ሀቤልና ብሩክ የምትባሉ ራሱ ማለት ነው እሱን እየጠራችሁ ከሌላ ሴት ጋር የምታገናኙት ምን ያህል ጭንቀት ላይ ያለው፣ ምን አይነት እየተጨናነቀ እያወቃችሁ እንደዚህ ማድረጋችሁ ራሱ እናንተም ብሎ ጓደኞች ጓደኛ ብላችሁ ሞታችኋል እንዴ! እናንተ እኮ አሁን ለሱ ስትከላከሉ፣ ለሱን ጭንቀት መረዳት ሲገባችሁ ሌላ ጓደኛ አምጥታችሁ፣ ሌላ ሰው አምጥታችሁ ደግሞ ሌላ ጭንቀት ውስጥ ትከቱታላችሁ እንዴ? መቼም እንደዚህ ያደረገ ብሎ እየተሰደበ እንዳላችሁ ታውቃላችሁ። እንደገና ደግሞ ከሌላ ሴት ጋር የደወወላችሁ እንደዚህ የምታደርጉት ሲጀምር ኤርሜላ ራስሽ አንቺ የወረደ አስተሳሰብ ነው ያለሽ ማለት ነው። ለመናገር በጣም ነው የሚያስጠላ። አንቺ አሁን ሌላ ሰው ሌላ አንቺ ከባልሽ ጋር ተጋጭተሽ ሌላ ሴት በመሀል ገብታ እንደዚህ ባልሽን እንደዚህ የምትለው ምን ይሰማሽ ነበረ? ምንድን ነው የሚሰማሽ? በቦታ ሆነሽ ብትመለከቺ ማለት ነው። እንዴት ነው የሰው ትዳር ውስጥ ገብቶ የሰው ባል ሌላ ሀገር ሄደህ ተዝናን ወይ አብረን እንሂድ ጓደኛ ይሁን ምን ማለት ነው? ምን አይነት አስተሳሰብ ነው? የጨቀየ አስተሳሰብ ማለት ነው። በስማም አረ በጣም ነው የሚያስጠላ። እውነትሽ ሀሳብሽ በጣም ነው የሚያስጠላ። እውነት ለመናገር ወደ ቀልብሽ ተመለሽ የኔ እናት፣ ወደ ቀልብሽ ብትመለሽ ይሻልሻል። በጣም የሚያስጠላና የወረደ አስተሳሰብ ነው ያለሽ ማለት ነው። እኔ እንደተረዳሁት ከሆነ ሲጀምር የሰው ባህል እንደዚህ አይባልም። ሌላ ሀገር ሄደህ ተዝናን ከጭንቀት እንዴት ወጣ? እንዴት ሆኖ ነው ሌላ ሀገር ሄዶ ብቻውን ሄዶ ከጭንቀት የሚወጣ? ወይ አንቺ አብረሽ ሄደሽ እውነትሽን ነው። አረ ወይኔ በላቸው። በጣም ነው የሚያስጠላው። በነገራችን ላይ ፈጣሪ መስተዋሉን ይስጣቸው። በጣም ነው የሚያናድደው ማለት ነው። ውድ ቤተሰቦቼ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። እኔ በጣም ነው የገረመኝ፣ በጣም ነው የተናደድኩት ቪዲዮ ራሱ ሳየው ማለት ነው። ምነው ልጁ አርፎ ቢቀመጥበት መታ ደግሞ እንደዚህ የምትለው በጣም ነው የሚያናድደው። በነገራችን ላይ ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። ውድ ቤተሰቦቼ በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። Share፣ like፣ subscribe በማድረግ ይቀላቀሉኝ። ቤተሰብ ይሁኑ እላቸዋለሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ።
ጥሩ ሁኔታ ላይ አይደለክም። ያልታሰበው ነገር ነው የተፈጠረው። በዚህ ሰዓት mind ክ እንዴት ነው ነፃ አይደለም እና ነፃ አንተን ለማድረግ ደስተኛ እንድትሆን ብቻ ነው የምፈልገው እኔ። እና ደግሞ አብርሽ ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ። ያው ለዛ ነው ከአንተ ጋር በጣም መቀራረብ ፈልጋለሁ። አውቃለሁ፣ አሁን ያለበትን ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም እና አለሁልሽ የሚለኝ ከጎንሽ ጎኔ አለሁልሽ የሚለኝ ሰው እፈልጋለሁ። ለዛ ነው አብርሽ።
እኮ ጓደኛ ስትይ ምን አይነት ጓደኛ?
ጓደኛ normal ጓደኛ፣ normal ጓደኛ።
Okay።
አይቻልም?
እኔ እንጃ። አሁን ማንም የቀረበ አሁን ላይ ካሉ ጓደኞቼ ውጭ ማለት ነው። ለዛ ነው ለእኔ።
ለዛን እኮ ነው፣ ያለበትን ሁኔታ አውቃለሁ። ግን አሁን እኔ ደግሞ በምኖረው አንጻር ስራ busy ነኝ፣ ብዙ ነገር አለና ከጎኔ ደግሞ ሴት ቢያንስ በቃ normally ከሴት ጓደኛዬ ጋር የምሆነውን ነገር የወንድ ጓደኛም የሴት ጓደኛም የለኝም normal። ለዛ ነው ከጎኔ እንዳንተ አይነት ሰው እንዲኖር የፈለጉት። እና ደግሞ አንተ በጣም ጥሩ ሰው ነክ፣ ሁሉም ሰው የሚያውቀው ነገር ነው። መልካም ሰው ነክ። ለዛ ነው እንጂ ሰው ጠፍቶ አይደለም እኮ። ግን እንዴት ነው ጓደኛ ብዬ ጭንቅላቴ ላይ ያሰብኩት አይነት ሰው ስለሆንክልኝ ነው ላውራክም ለእንደዚህ አይነት ነገርም የተገፋፋሁት።
Okay, just friend ከሆነ normal ነው። እንደዛ ከሆነ ችግር የለውም። ተመልሶ
እሺ።
እና የዛሬ surprise ፈልግ ደግሞ ደስ ይለኛል።
ግን ነፃ አልሆንክም እኮ።
አይ ነፃ ነኝ።
ነፃ ሁን እንጂ፣ በጣም ነፃ እንድትሆን ነው የምፈልገው። አሁንም ቢሆን።
ሳላስበው ስለመጣሁኝም ሊሆን ይችላል። ምናልባት ሳይነገር
አዎ፣ ተደነጋግጠሃል። ይመጣሉ ይመጣሉ ጓደኞች። ከዛ ባለፈ ያው ወደ ዋናው surprise ስንገባ በመጀመሪያ ይሄን surprise ያሰብኩት ትልቁ ነገር አብርሽ፣ እኔ ለአንተ በጣም ጥሩ አመለካከት ስላለኝ ነው ይህንን ነገር ለማድረግ